ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬ የዜና እወጃችን ዳግም ጦርነት እንዳይጀመር ስጋት አለኝ ሲል ኢሰመኮ ስላወጣው መግለጫ፣ የቀድሞ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ህወሓት ለዳግም ጦርነት እያደረገ ያለው ዝግጅት የትግራይን እና አጎራባች ህዝቦች ክፉኛ ይጎዳል ሲሉ ስለሰጡት ማሳሰቢያና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ህወሓት የሚያደርገው የጦርነት ዝግጅት አሳሳቢ መሆኑን ገለጹ። የቀድሞ የአማራ ክልል ርዕሰ መስተዳደርና የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ህወሓት ለዳግም ጦርነት ራሱን እያዘጋጀ እንደሆነ ጠቅሰው፣ ይህ ደግሞ የትግራይና የአጎራባቹን የአማራና አፋር ህዝብ ክፉኛ እንደሚጎዳ አንስተዋል። አቶ አገኘሁ የህወሓትን የጦርነት ዝግጅት ከዓለም አቀፍ ሚዲያዎችና ጋዜጠኞች መስማታቸውን የገለጹ ሲሆን፣ ህዝቦችን ለእንደዚህ አይነት ግጭት መቀስቀስ አስፈላጊ ስላልሆነ ጉዳዩ በጥንቃቄ ሊታይ ይገባዋል ብለዋል። ምክር ቤቱም የህወሓት ኃይሎች ከማናቸውም የጦርነት እንቅስቃሴ እንዲቆጠቡና በአካባቢው የሰላም አማራጮች እንዲተገበሩ ይጠይቃል ሲሉ አስረድተዋል።
ዓለም አቀፍ ሚዲያዎችም ዓለም አቀፍ ጋዜጠኞችም አሁን እየገለጹት እንዳለው TPLF ለሌላ ተጨማሪ ግጭት ራሱን እያዘጋጀ እንዳለ፣ ይሄ ነገር ሄዶ ሄዶ የሚበድለው የትግራይን ህዝብና አጎራባች የአማራ እና የአፋር ክልል ህዝቦችን እንደሆነ በደንብ በውል ተይዞ ከእንደዚህ አይነት ድጋሜ ተገቢ ወዳልሆነ ግጭት ህዝቦችን ለማስገባት የሚደረገውን ጥረት በጥንቃቄ መታየት መቻል እንዳለበት ምክር ቤታችን ያስባል፣ ያሳስበዋል። ስለሆነም ስለ አርሶ መክረም፣ ስለ ሰብአዊ እርዳታ ለመነጋገር የሚቻለው በአካባቢው አንጻራዊ ሰላም ሲኖር፣ ስለሆነም እዚህ አካባቢ ማንኛውም ለሰላም የቆመ ኃይል ሁሉ ከማናቸውም ግጭት የ TPLF ኃይሎች እንዲታቀቡ ማድረግ ይጠይቃል።
አቶ አገኘሁ በሰሜኑ የኢትዮጵያ ክፍል ማለትም በአማራ፣ አፋርና ትግራይ ክልል ያለው ሁኔታ ምክር ቤቱን እንደሚያሳስበው ገልጸው በአካባቢው ያለውን ሁኔታም በትኩረት እየተከታተሉ መሆኑን አንስተዋል።
በሰሜን ኢትዮጵያ አካባቢ በተለይ በአማራ፣ በትግራይ፣ በአፋር ክልል አካባቢ ያለው ጉዳይ እንደ የሀገራችን የፌዴሬሽን አካላት ክልሎች እንደሆኑ ሁሉ የሚመለከተንና በየጊዜው የምክር ቤታችን የቅርብ ክትትል የሚያደርግበት አካባቢ ነው። ስለሆነም የፌዴራል መንግስት አሁን ባለው ተጨባጭ ሁኔታ የሰብአዊ ድጋፍ በከፍተኛ ሁኔታ እያቀረበ ነው ያለው። ያው በተለያዩ መገናኛ ብዙኃን እንደሚገለጸው ለዜጎች መድኃኒት እንዲቀርብላቸው፣ ለዜጎች ምግብ እንዲቀርብላቸው፣ ሁማኒታሪያን ወይም ደግሞ ዓለም አቀፍ ድጋፍ ሰጪ ድርጅቶች ስራቸው የተሳለጠ እንዲሆን የበረራ አገልግሎት እንዲኖር በማድረግ የመሳሰሉት ነገሮች እንዲኖሩ በማድረግ በኩል ለትግራይ ሕዝብ አስፈላጊው እርዳታ እንዲደርሰው ለማድረግ የሚደረገው ስራ እጅግ በጣም የሚደነቅ ነው። ይህን ዓለም አቀፉ ማህበረሰብ ማድነቅ፣ መደገፍ፣ ጉድለቱን መሙላት ይጠበቅበታል።
ህወሓት ከልጅ እስከ አዋቂ ዜጎችን ለጦርነት እየመለመለ በመሆኑ ዓለም አቀፉ ማህበረሰብ ሊቃወመው ይገባል ሲሉም ጥሪ አቅርበዋል። በኢትዮጵያ ዳግም ጦርነት እንዳይጀመር ኢሰመኮ አሳሰበ። በፌዴራል መንግስትና በህወሓት መካከል ዳግም እየተካረረ የመጣው የጦርነት ስጋት እንዳሳሰበው ኢሰመኮ አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን በፌዴራል መንግስትና በትግራይ ኃይሎች መካከል ዳግም እየተካረረ የመጣው የጦርነት ስጋት እንዳሳሰበው ባወጣው መግለጫ ገልጿል። ተቋሙ በመግለጫው እንዳስታወቀው በኢትዮጵያ ዳግም ጦርነት እንዳይጀመር ሁሉም የበኩሉን እንዲወጣ አሳስቧል። ከ19 ወራት በፊት በሰሜን ኢትዮጵያ በተፈጠረው ጦርነት ምክንያት በርካቶች ለተለያዩ አስከፊ የሰብአዊ መብት ጥሰቶች እንደተጋለጡ ያወሳው ኢሰመኮ አሁንም ዳግም ወደ ጦርነት ለመግባት እያደገ የመጣው መካረር ሊቆም እንደሚገባ ገልጿል። ጦርነቱ በአፋር፣ አማራና ትግራይ ክልሎች በሚሊዮን የሚቆጠሩ ዜጎች ለከፋ እንግልት እንዲዳረጉ፣ የሚወዷቸውን ሰዎች እንዲያጡ፣ ሕይወታቸውን በእርዳታ ላይ እንዲመሰርቱ፣ መሰረታዊ የዜጎች አገልግሎቶችን እንዲነፈጉና ሌሎች ጉዳዮችን እንዲያስተናግዱ እንዲሁም ሌሎች ጉዳዮችን እያስተናገዱ እንደሚገኙም ተቋሙ ከዚህ በፊት ባደረኳቸው ተደጋጋሚ ምርመራዎች አረጋግጫለሁ ብሏል። የፌዴራል መንግስትን ጨምሮ የሰሜን ኢትዮጵያ ሶስቱ ክልሎች ዋነኛ ትኩረት ሊሆን የሚገባው በጦርነቱ ለተጎዱ ዜጎች ያለምንም ገደብ የሰብአዊ መብት ድጋፎች እንዲደርሱ ማድረግ እንደነበርም ኢሰመኮ በመግለጫው ላይ ጠቅሷል። ከዚህ በፊት በተካሄደው ጦርነት ለተጎጂዎች ተገቢውን ድጋፍ ሳይደረግ፣ በሁሉም በኩል ያሉ አጥፊዎች ሳይጠየቁ፣ የወደሙ መሰረተ ልማቶች ሳይጠገኑና ሌሎች አስፈላጊ ስራዎች መከናወን እያለባቸው ወደ ሌላ ጦርነት መግባት እንደሌለበትም ገልጿል። እንዲሁም በጦርነቱ ምክንያት የምርት እጥረቶችና የዋጋ መናር ተከስቶ ዜጎች በአስከፊ ሁኔታ ሕይወታቸውን እንዲገፉ ተገደዋል ያለው ኢሰመኮ ለእነዚህ ጥያቄዎች ምላሽ መፈለግ ይገባል ብሏል። በመሆኑም በኢትዮጵያ ዳግም ጦርነት እንዳይከሰት የኢትዮጵያ ወዳጆች፣ የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ አለመግባባቶች በውይይት እንዲፈቱ የበኩላቸውን እንዲወጡ ኢሰመኮ አሳስቧል። እንዲሁም ሁሉም ኢትዮጵያውያን፣ የሲቪል ማህበረሰብ ድርጅቶች፣ ብዙሃን መገናኛዎች፣ የሃይማኖት አባቶች እንዲሁም ሌሎች አካላትና ተቋማት ኢትዮጵያ ዳግም ወደ ጦርነት እንዳትገባ የበኩላቸውን ሚና ያበርክቱ ሲልም ኢሰመኮ ጥሪ አቅርቧል። በደራሼ ልዩ ወረዳ በተፈጠረው የጸጥታ ችግር ከ200 በላይ ሰዎች ያሉበት አይታወቅም ተባለ። በደቡብ ብሔር ብሔረሰቦች ክልል በደራሼ ልዩ ወረዳ ከባለፈው ሚያዝያ ወር አጋማሽ ጀምሮ በተፈጠረው የጸጥታ ችግር ከ200 በላይ ሰዎች የት እንዳሉ እንደማይታወቅ ስማቸው እንዲጠቀስ ያልፈለጉ አንድ የወረዳው ከፍተኛ የስራ ኃላፊ ነግረውኛል ስትል አዲስ ማለዳ ዘግባለች። በአካባቢው ሚያዝያ 17 2014 ዓ.ም በተፈጠረው የጸጥታ ችግር ምክንያት በመንግስትና በታጣቂ ኃይሎች መካከል በተደረጉ የተኩስ ልውውጦች የሞቱ፣ የቆሰሉና ሸሽተው ወደ ጫካ ገብተው ያልተመለሱ ሰዎች መኖራቸውንም ዘገባው ያመለክታል። ዘገባው እስከተጠናቀረበት ሰዓት ድረስ ከ10 በላይ ሰዎች እንደሞቱና ከ200 በላይ ሰዎች እንዲሁ የአካል ጉዳት የደረሰባቸውና የት እንዳሉ የማይታወቁ ሰዎች መሆናቸውንም ኃላፊው ጠቁመዋል። እስካሁን የት እንዳሉ አይታወቁም ከተባሉት ሰዎች መካከል የሞቱ፣ የአካል ጉዳት የደረሰባቸውና ጫካ ገብተው ያልተመለሱትን እንደሚጨምርም ተመላክቷል። ኃላፊው አክለውም በደራሼ ልዩ ወረዳ በተፈጠረው የጸጥታ መደፍረስ ምክንያት ቁጥራቸው ያልታወቁ አርሶ አደሮች ከቤት ንብረታቸው ባሻገር የሰብል ምርታቸው እንደተቃጠለና ከ24 ሺህ በላይ የሚሆኑ ዜጎችም ተፈናቅለው ዘመዶቻቸው ጋር ተጠግተው ወደ ጫካ ሸሽተውና የተለያዩ አካባቢዎች ተበታትነው ይገኛሉ ብለዋል። በተጨማሪም ከላይ በተጠቀሱት ጊዜያት ሶስት የልዩ ወረዳው የመንግስት ከፍተኛ ኃላፊዎች እንደተገደሉና 14 የመንግስት አመራር ኃላፊዎች መኖሪያ ቤት እንደተቃጠለ ተገልጿል። በደራሼ ልዩ ወረዳ ያለውን የጸጥታ ሁኔታ ወደ ቀድሞ ሰላሙ ለመመለስ የጸጥታ አካላት በቅንጅት እየሰሩ እንደሚገኝና የደቡብ ብሔር ብሔረሰቦች ክልል ፖሊስ፣ የፌዴራል ፖሊስና የልዩ ኃይል አባላት በአካባቢው እንደሚገኙ ተነግሯል። በደራሼ ልዩ ወረዳ ከአንድ ዓመት በፊት ጀምሮ ማንነታቸው በማይታወቁ ኃይሎች ከሚፈጠሩ የጸጥታ ችግሮች ባሻገር የአካባቢው ነዋሪ ልዩ ወረዳውን ከሚያስተዳድሩት የመንግስት አካላት ጋር ወደ ግጭት የሚገቡበት ሁኔታ እንደሚያጋጥም ተመላክቷል። የአካባቢው ነዋሪዎች ደራሼ ዞን ይሁንልን የሚል ጥያቄ በተደጋጋሚ ቢያቀርቡም ምላሽ እንዳላገኙና በደቡብ ብሔር ብሔረሰቦች ክልል መንግስት በኩል ልዩ ወረዳ እንዲሆን መጽደቁ ይታወቃል። ክልሉ ያጸደቀውን ውሳኔ የሚቃረኑ አንዳንድ የማህበረሰብ ክፍሎች ከደራሼ ልዩ ወረዳ ከተማ አስተዳደር ጋር እሰጥ አገባ የሚገቡበት ጊዜ እንዳለም ተጠቁሟል። በሶማሊያ ዛሬ የሚካሄደውን ምርጫ አስመልክቶ ነዋሪዎች ለ33 ሰዓት ከቤት እንዳይወጡ ታዘዘ። ጎረቤት ሀገር ሶማሊያ በተለያዩ ምክንያቶች ለ2 ዓመት የተራዘመውን የሀገሪቱ ፕሬዝዳንት ምርጫ በዛሬው ዕለት እያካሄደች ሲሆን ነዋሪዎቿን ግን ለ33 ሰዓታት ከቤታቸው እንዳይወጡ አዛለች። ዛሬ በሚካሄደው ምርጫ ላይ ለመወዳደር በስልጣን ላይ ያሉትን መሐመድ አብዱላሂ መሐመድ ፋርማጆን ጨምሮ 39 ሰዎች ለፕሬዝዳንትነት ለመወዳደር በእጩነት ቀርበዋል። ከዚህ ቀደም የሀገሪቱ የውጭ ጉዳይ ሚኒስቴር ሆነው ያገለገሉት ፋውዚያ የሱፍ ሀጂ አደም ብቸኛ ሴት እጩ ሲሆኑ ሁለት የቀድሞ ፕሬዝዳንቶችም በእጩነት መቅረባቸው ተሰምቷል። የሶማሊያ ፕሬዝዳንታዊ ምርጫ በከፍተኛ የጸጥታ ስጋት ውስጥ የሚካሄድ ሲሆን ስጋቱም ከአልቃይዳ ጋር ግንኙነት ያለው የታጣቂ ቡድን አልሸባብ በሞቃዲሾና በአፍሪካ ቀንድ ሀገራት ተከታታይ ጥቃቶችን እየፈጸመ ያለበት ወቅት ከመሆኑ ጋር ተያይዞ እንደሆነም ተነግሯል። የሶማሊያ ፖሊስ ቃል አቀባይ አብዲፈታህ አደን በትላንትናው ዕለት በሰጡት መግለጫ ሞቃዲሾ ከተማ ለ33 ሰዓታት ማለትም ከትላንት ምሽት 3 ሰዓት እስከ ነገ ጠዋት 12 ሰዓት ድረስ የትራፊክና ሰዎች እንቅስቃሴ ላይ ክልከላ መጣሉን አስታውቋል። ፕሬዝዳንታዊ ምርጫውም በሀገር አውሮፕላን ማረፊያ ውስጥ ሲሆን ይህም ሊፈጸም የሚችል የሽብር ጥቃትን ለመከላከል በሚያስችል ስፍራ ነው ተብሏል። ሶማሊያውያን ፕሬዝዳንታቸውን በቀጥታ ባይመርጡም በተወካዮቻቸው አማካኝነት የሚመርጡ ሲሆን 300 የሚሆኑ የሶማሊያ የጎሳ ተወካዮች ቀጣዩን የሀገሪቱ ፕሬዝዳንት እንደሚመርጡ ይጠበቃል።
2017 ጀምሮ እስካሁን ድረስ በስልጣን ላይ ያሉት ፕሬዝዳንት መሐመድ ፋርማጆ የአስተዳደር ጊዜያቸው ከ2 ዓመት በፊት የተጠናቀቀ ቢሆንም በኮሮና ቫይረስና በድርቅ ምክንያት ምርጫው ሳይካሄድ ቀርቷል። በሶማሊያ በሽብርተኝነት በሚንቀሳቀሰው አልሸባብ ይህ ምርጫ በሰላም እንዳይጠናቀቅና ሰላማዊ የስልጣን ሽግግር እንዳይኖር እንቅፋት ሊፈጠር እንደሚችል ተሰግቷል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሆንላችሁ። ሰላም።